ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ከባለፈው ክፍል ስንቀጥል ሳኔምና ፖለንም እንደተዋወቁ፣ ቻንም ወደ ለንደን የመሄድ እቅዱን ሙሉ ለሙሉ እንደተወ፣ ከፖለን ጋርም ግንኙነታቸውን አቋርጠው ልክ እንደ ጓደኛሞች ለመሆን እንደተስማሙ፣ ሳኔምም ሌቪንት የተባለውን የሪሚድን ልጅ አልባትሮስ ነው ብላም እንደደመደመች አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ቻንም ወደ ሊቬንት አምርቶ ሰላም ብሎት፣ ሊቬንትም ዛሬ ሪሚድ ትንሽ ስላመማት እሱ እንደመጣም ነግሮት፣ ኤምሬም ስራ አለብኝ በሚል ምክንያት ወደ ቢሮም ሲሄድ ሊቬንትም ወደ ቻን ጠጋ ብሎ ሳኔም ላይ እየጠቆመ ማን እንደሆነች ይጠይቀዋል። ቻንም ሊቬንት እያለ ያለው ሳኔም መሆኑም ገብቶት ሳኔም ሆዬም አይኗን በጨው አጥባም በለው ሊቬንትን ትኩር ብላ እየተመለከተችው፣ በዚህም ቻን ተበሳጭቶ በአይኑም ምልክት ሰጥቷት ሊቬንትን ወደ ቢሮ ይዞት ይገባል። ሰፈር ውስጥም ከብዙ ቀናትም በኋላ የምትመለሰው ፍቅሩ ለኤላን እየጠበቀ ያለው ኦስማንንም እየተመለከት ነው። እሱም የጠበቀው ሰዓትም ደርሶለት ለኤላም ወደ እሱ መታ ተቃቅፈው ሰላም ተባብለው እሷም የሄደችበት ሴሚናር በጣም አሪፍ እንደነበረም ነግራው ያመጣውን አትክልትም ለሚበሉ ብቻ የሚሆን ባህላዊ ምግብም ተመልክታ በሰጠው የ brand ስምም አድንቃው በዝግጅቱ ላይ ብዙ ነገር ስለተማረች አንድ ቀን ተገናኝተው እንደሚያወሩበት ብትነግረውም ጊዜ መቅጠር የማይወደው ኦስማን ግን ዛሬ ቢሆን ብሎም ሲጠይቅ አሁን ስራ ልትሄድ እንደሆነ ባይሆን ነገ እንደሚሻልም ነግራው ቃል ትገባለታለች። ቻንም ቢሮ ላይ ሆኖ ጉሊዝን ቁርስ እንድታመጣለትም አዟት በተባለችው መሰረት ጉሊዝም ለአይን የሚያስጎመጅ ምግብ አምጥታለት ሰጥታው እሱን መመገብ ይጀምራል። በዚሁ ወደ ኤሚሬን ቢሮም አምርተን እዛም ሌቬንት የተሰሩትን የሂሳብ ስራዎች እየተመለከተ በዛም ተደስቶ ስለ ፈጠራ ስራውም ቻንን ለማውራት ወደ ቢሮ ጉዞም ያደርጋል። በዚህ መሃል አይሊን ለኤምሬም ደውላለት ስልኳን ለምን እንደማያነሳ በንዴት ጠይቃው እሱም ስራ ስለበዛበት እንደሆነም ሲነግራት ስልኩን ጆሮ ላይ ትዘጋበታለች። ሊቬንትም ወደ ቻን ቢሮም አምርቶ አሁን እነሱ የሚሰሩት ስራና ፕሮጀክትን እሱ እንደሚቆጣጠርም ነግሮት ሳኔም ማን እንደሆነች ባያውቅም ባመጣችው ሀሳብ በጣም እንደተገረመ ሬሚድም አናግራት ስላለችኝ ልታስጠራልኝ ትችላለህ ወይም ብሎም ቻንን እየጠየቀውም ሳለ እራሷ ሳኔም ወደ ክፍሉም ገብታ ለሊቬንት ፈገግ እያለች ለቻን ደግሞ ኮስተር ብላ ይባስ ብሎ የማይፈልገውን ቡናም አምጥታ አስቀምጣለት ቻንም ስሟን ጠርቶ ደህና እንደሆነች ሲጠይቅ ሊቬንትም ከመቀመጫው ተነስቶ ማን እንደሆነ ራሱንም አስታውቆ ለጥቂት ጊዜ ለሶስት አብረው ማውራት ይችሉ እንደሆነም ይጠይቃታል። ሳኔም ሆዬ ግን የሳመችው ሰው እሱ ይሁን አይሁን ለማረጋገጥ ቁመቷን ምናምን እየለካች የበለጠ ስለሱ ለማወቅ ያመጣችውን ዕቃ መልሳ ወደ ስብሰባው ለመግባት ትሯሯጣለች። ወይ ሳኔም። ወደ ሰፈር ውስጥም ስንሄድ ኒሃትም ልጁ ከቀናት በኋላ በመምጣቷ ደስ ብሎ ተቃቅፈውም ሰላም ተባብለው ኒሃትም ሜርኬብ ስለ እሷ በጣም እየተጨነቀች ስለሆነ አሁን ሄደው እንዲያዩዋት ሀሳብ ቢያቀርብም ለኢዳ ግን አንዴ ሻወር ልሰድም እያለች ደግሞ ለምን እሷ ሱቅ ሆና አንተ ቤት ትሆናለህ ብትለውም ኒሃትም የውስጡን በውስጡ ይዞ ከስራም እንዳባረረችውም ነግሯት ለኢላም እየሳቀችበት ስትገባ እንደውም የቤታቸውን መስታወት ቢያጥብ እንደሚቀልም ለራሱም ይናገራል። ከኤሜሬ ጋር ጥል ውስጥ ከገባች በኋላ ድርጅቷን በኢኮኖሚ እየወደቀ ወዳለ ወደ አይሊን ጋም ሄደን ረዳቷም ምንም ያህል ድርጅቱን ለማትረፍ ያለውን አማራጭ እንጠቀም ብትላትም አይሊን ግን ትልቅ ገንዘብ እንደሚያስፈልጋት እያስተዋልን በዛውም ብድር ከምታመቻችላት ከጓደኛዋ ከኤምሬ ወኪል ከሆነችው ሴቪልም ተደውሎላት ምንም ብድር እንደማይሰጣት ምክንያቱ ደግሞ በፈጸመቻቸው የሚያስጠረጥሩ ክፍያዎች ምክንያት እንደሆነም ትነግራታለች። በለው አልባትሮስን አገኘው እያለች ያለችው ሳኔምም ሌቬንትን እንዴት እንደምትተዋወቀው መስታወት ፊት ሆና ራሷን እየተመለከተች እየተለማመደች አልሳካም ሲላት ውስጧ ያለው ድምጿም ከራሷ ጋር ወግኖ ቻንን ረስታ አልባትሮስን እንድታገኝም አበርትታት ከክፍሉም ትወጣለች። እንደወጣችም ከዴሬን ጋር ተገጣጥመው እንደለቀቀች የምታውቀው ዴሬንም ለምን እንደመጣችም ጠይቃት ሳኔምም ቀበል አድርጋ አሁን እንደ ሰራተኛ ሳይሆን እንደ አሰሪም ስብሰባ እንዳለባትም ነግራት ወደ ቢሮም ታቀናለች። Wow ሳኔም። ሜርኬብም ከቀናት በኋላ የመጣችው ልጇንም አግኝታት እሷም ምን ነው ቀጥነሻል፣ ስራ አሰሩብኝ እንዴም እያለች እየጠየቀች የጥያቄም ናዳም እያወረደችባት ኒሃትም ወደ እነሱ መጥቶ ሰላም ብሏት ሻይን ጠጣም የሚል ግብዣም አቅርቦ ለኤላም ስትሄድ ባልታየ ወደ ሱቁ መቀመጫ ሊሄድም ሲል አስቁመው ወደ ውጭ ይዛው ወጥታ ገና ከመቀመጣቸው ሙዛፍርም ወደ እነሱ መጥቶ ኦስማን የሚሸጠውን ባህላዊ ምግብ በሙሉ እንዳደርስ ለኒሃትም ነግሮት ዝም ብለን ቁጭ ከምንል በሚል ሜርኬብንም ጥለዋት ወደ ኦስማን ጋርም ይሄዳሉ። ስትጠበቅ የነበረችው ሳኔምም ነጭ ሰሌዳም ይዛም ወደ ስብሰባው ቦታም ገብታ ሲጀምር ሀሳባቸው ምን እንደሆነም እያስረዳች ዴሬንም በኤምሬ ቢሮ በኩል የሚሆነውን እየተመለከተች ኤምሬም ተነስቶ ምን እየሰራች እንደሆነም ሲጠይቃት ሊቬንትም ዛሬ ከአይሊን ጋር እንዳየችው የሆነ ደስ ያላላት ነገርም እንዳለም ነግራው እሱም አንቺ የፈጠራ ዲፓርትመንቱ ኃላፊም አይደለሽ እንዴ ግቢም ብሏት ሳኔም ሀሳቧን እያቀረበችም ሳለም ወደ ውስጥ ገብታ እሷም ሀሳብ እንዳላት ተናግራ ሊቬንትም ቁጭ ብሎ እስካሁን የተባለውም ላይ ሀሳቡን እያሰበም ሳለ ዴሬን ወደ ቻን ጆሮም ጠጋ ብላ ዛሬ ጠዋት ላይ ሊቬንትን ከአይሊን ጋር እንዳየችው ስትናገር ቻንም በቀጥታ ከአይሊን ጋር ተገናኝተካል አልተገናኘክም ብሎም ሊቬንትን ይጠይቋል። ሊቬንትም መገናኘት ብቻ ሳይሆን ከእሷ ጋር ለመስራት እያሰበ መሆኑን ሲነግረው ቻንም በንዴት እንደዛ ከሆነ አሁኑኑ ስብሰባው አልቋል፣ ከእሷ ጋር ስራ፣ ጊዜያችንን ለምን ታጠፋለህ ብሎም ጠይቆት ሊቬንትም ከአይሊን ይልቅ የእነሱን ድርጅት መርጦ ለአይሊንም ደውሎ እንደሚያሳውቃትም ይነግራቸዋል። ጭንቀት ውስጥ የገባችው እጇ ላይ ያለውን ስራም ጥላ የሊቬንትን ምላሽ ብቻ እየጠበቀች ያለችው አይሊንም ከሊቬንት ተደውሎላት ከእሷ ጋር እንደማይሰራም ነግሯት ስልኩን ይዘጓል። አይ አይሊን። እነቻንም ስብሰባቸውን ጨርሰው እየተሰነባበቱ ሊቬንትም ሳኔምን የሆነ ቦታ እንደሚያውቃት ሲናገር ሳኔምም እንደዛ በማለቱ ሳታበቃ ጭራሽ 40ኛ ክብረ በዓል ላይ እንደነበረም ሲናገር በእርግጠኝነት አልባትሮስ የመሆን እድሉም እየጨመረ መሆኑም ገርሟት በዚህ የተናደደው ቻን ግን የዛኔ ሊቬንት ጺም እንዳልነበረው እየተናገረ መከራከር ይጀምራሉ። ክርክሩም ሳያበቃ በማግስቱ ለመገናኘት ቀጠሮም ይዘው ቻንም ሊቬንት ሲወጣለት ሳኔም ላይ መበሰጫጨቱንም ይቀጥላል። ሀይቻን ወይ አንተ መሆንህን ንገራት እና ተገላገለው። በዚህ ወደ ኤሚሬ ወኪል ሴቪልም ጋር ሄደን እሷም ጋር አይሊን ቤቱን ልትሸጠው እንደሆነም እየሰማን ሴቪልም ሁሉንም ነገር አረጋግጣ ሂደቱን ልታስጀምርላትም ስትል መጀመሪያ ለኤሚሬም ደውላ እንድትነግረውም ጠይቃት ምንም እንኳን ሴቪል ያንን ማድረግ ባትፈልግም ግን ተገዳ እዛውም ለኤምሬም ትደውልለታለች። ደውላለትም አይሊን የገዛህላትን ቤት ልትሸጠውም ነውም እንዲሁ ላሳውቅህም ብዬም ነውም ብላም ነግራው ትዘጓለች። ወደ ድርጅቱም ተመልሰን ሰነዶችን ልትወስድ ለአፍታም ቻን ቢሮ የገባችው ሳኔም ቅድም ስታሳይ በነበረው ባህሪ እስካሁን የተናደደው ቻንም ምንድነው ችግርሽ? 10 ጊዜ አልባትሮስ አልባትሮስ የምትይው ሲቀጥር ሊቬንት ያንቺ አልባትሮስ ሊሆን አይችልም። ደሞስ ፍቅረኛ አለሽ አይደል ወይ? ኦስማን የት ሄደ? ትናንትናስ ቤቴ ለምን መጣሽ? እያለ በጥያቄም ያጣድፋታል። ሳኔምም ምንም ነገር እንደማታውቅ ዝም ብላም ስትሄድ ቤት እንደደረሰችም ተናግራ ኦስማን ጋርም የተለየ ነገር እንደሌላቸው እየተናገረች አፏ ላይ የመጣውን ስታወራ ቻንም ወደ እሷ በጣም ቀርቦ አልባትሮስን ለምን እንደምፈልገውም ጠይቋት እሷም የሆነ የግል ጉዳይ ልትጠይቀው እንደሆነ እየተናገረች እርስ በእርስ ሲቀራረቡ ፖለንም ወደ ክፍሉ ትገባለች። እረፍ። የዚህኔም ሁለቱም የፈጠነ ምንም ነገር እንዳልተፈጠረ ማስቀይሰው ሳኔምም በቃ አውሩ ይመቻቹም ብላም ስትወጣ ፖለንም አብረው ጊዜ ቢያሳልፉ ደስ እንደሚላትም ትነግራታለች። ሳኔምም ከዛ ስትወጣ ፖለን እዛው የቻን ቢሮም አንዳንድ ስራዎችን ልትሰራም እንደመጣች እያየን ወደ ቤትም እየገባች ያለችው አያን ደግሞ ከሳኔም ተደውሎላት ሳኔምም በስልክ ውስጥ ከቻን ጋር እንደተጣሉ ፖለንም እንደመጣችባቸው ከዚህ በኋላም ምንም ነገር ማሰብ ስለማትፈልግ ቀለበቱን ለኤምሬ መልሳ ስራዋን ትታ ፈታ ማለት ብቻም እንደምትፈልግም ነግራት ስልኩንም ትዘጓለች። ሰፈር ውስጥም ኦስማን ጋር እየሰሩ ያሉትና ሙዛፍርም ስራ ባለመኖሩ እየተበሰጫጩም በነበረበት ሰዓት የመዓት ምግባቸውን የሚፈልጉ የስልክ ጥሪዎችም ይደርሳቸዋል። Wow! ሳኔምም ወደ ጄጄም አምርታ ምን እየሰራ እንደሆነ ስትጠይቀው ቅድምም ጄጄ ከነ ሊቬንት ጋር አይቷ ስለነበረ እዛ ምን እንደምትሰራ ከሰሞኑም ባህሪዋ ሁላ እንደተቀያየረበትም እየጠየቀ ልክ ልኳን እየነገራት ሳኔምም ረጋ ብላ አንድ ቀን ትፈልገኛለህ ደግሞም አስፈልግሃለሁም ብለው ከመውጣቷን በፊት ሚስጥር መስማት ለሚወደው ጄጄም አልባትሮስ ሊቬንት እንደሆነም ነግረው ትወጣለች። በለው በአንድ ቢሮ ውስጥ ለሁለት እየሰሩ ያሉት እነ ቻንም ጋር ሄደን ፖለንም ቻንን የሆነ ገራሚ ምግብ ቤት እንደምታውቅ ነገ ቢሄዱም አሪፍ እንደሆነም ነግረው ቻንም ነገ የሆነ ቀጠሮ እንዳለበት ከዛ በኋላ ግን እንደሚችሉም ይነግራታል። እዛውም ዴሬን ገብታ ለብዙ ጊዜ ያላየቻት ፖለንንም አይታት ሰላም እያለቻት የመጣችበትን ዓላማም ስትረሳ ቻንም ወደ ጉዳዩ መልሷት ዴሬንም የመጣችው ስራቸው የሚያሳዩበት ቦታ የት እንደሆነ ሀሳብ ልታመጣ እንደሆነ ስትነግረው ቦታውን መምረጥ የሳኔም ስራ እንደሆነም ቻንም ነግሯት ዴሬንም በዛ ቅር ቢላትም ምንም ነገር ማድረግ ሳትችልም ቀርታ ትወጣለች። ጋደም ብላ ያለችው አይሃን ጋርም ከጄጄ ተደውሎላት እሱም የሆነ እርዳቷን እንደሚፈልግ እየተቅለሰለሰም ነግሮም ጠይቋት እሷም እንደ ባለፈው እምቢ ሳትለው ለሚቀጥለው ቀን ቀጠሮም አስይዘው ለመዝጋት ሲያመነታ ምንም ሳይመስላት ጆሮ ላይም ዘግተው ፍቅር አይን የለውም አይደለም የሚባለው። ጄጄም ሳያስበው ራሱን የድርጅቱ መውጫ በርማ አካባቢ አግኝቶት በራሱም ስቆም ይመለሳል። ሳኒም ቻን ስራውን ሲሰራ ፖለን ሳታያት ወደ ኤሚሬን ቢሮም ገብታ ቀለበቱንም አውጥታም ሰጥታው ልትወጣም ስትል አስቁሟት አልመለስም ብለሽ አልነበር ወይ ለምን ተመለሽም ብሎም ጠይቋት እሷም መመለሴ ቅር አለ ወይ አትፍራ፣ መቼም ለወንድምህ አልነግረውም የሰጠኸኝንም ብር ቆጥሬ እመልስልሃለሁ ብላ ልትወጣ ስትል ለኢላም በሩ ላይ አግኝታት ከብዙ ጊዜ በኋላም ስለተገናኙ ሰላም ተባብለው ኤምሬም ሰላም ብሏት ቤቱ ቆይ ይሻል እንደነበረ ቢነግራትም ለኢላ ግን ስራ በጣም እንደናፈቀችም ነግራው ሳኒምም ስትወጣ ያሳለፈችውን ነገር ልትነግረው ከኤምሬም ጋር ትቀመጣለች። ሳኒምም ከዛ ወጥታ እንደለመደችው በፍጥነት እየተራመደች ከቻን ጋር ደግሞ ተጋጭታ እሱም ጸጉሯን አስተካክሎላት ነገ ወደ ከሰዓት አካባቢ እንደሚወስዳትም ነግሯት ሊሄድ ሲል የዛኔ ሪሚድም ቆልፋባቸው የነበረ ጊዜ ቁሱን ያሸገችበት በባህላዊ ስሙ ባባና የሚባለውን ጨርቅም መልስልኝ ብላም አስጨንቃው እሱ ግን የዛኔ ባህር ዳርቻ ላይ ስትዩ ያላየሽው አሁን እንዴት አምጣው ትይኛለሽ? ሲቀጥል ደግሞ ያምራል ወይ ምንም ነገር እንዳትይ ስለወደድሽው አመሰግናለሁም ብሏት ጥያቄ ጠይቆ መልሷን ሳይቀበልም ይሄዳል። ዋውቻን በስተመጨረሻም ትዕይንቱ ኤሚሬም በሲቪል በተባለው መሰረት ወደ አይሊን ቤት አምርቶ ገብቶም ከሊቬንት ጋር ተገናኝተሽ ምን ትሰሪያለሽ? የእኛን ደንበኞች መስረቅ ነው ወይ አላማሽ? እያለ በጥያቄም ያፋጣታል። እሷም በዚህ ሰዓት በጣም ብር እንደሚያስፈልጋት ብትነግረውም እሱ ግን ሲቪል ደውላለት እንደነበረም እየተናገረ ምንም እንዳልሰማ ምንም እንዳላወቀ ሰው ሆና በሲቪል መበሰጫጨት ስትጀምር እሱም አረጋግቷት እንድታርፍ ቢነግራትም አይሊን ግን ብሩን ለማግኘት ግዴታ ወይ ቤቱን እንደምትሸጠው አሊያም እንደምታከራየው እየተናገረች እሱም እንደዛ ከሚሆን በሚል ቀለበቱን አውጥቶም ሊያደርግላት መስሏት ሰፍ ብትልም ሸጠሽ ብሩን ተጠቀሚበት ብሎ ኩም አድርጓት እሷም በዚህ ይበል ተናዳበት ከቤቱም ውጣልኝ ብላው እሱም ቀለበቱን ጠረጴዛ ላይ ትቶላት ቤቱን ለቆም ይወጣላታል በለው። እና እንዴ ነው የኢቺ ዓለም ቤተሰቦች movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።